እንደ ሀገር በየጊዜው በመንግስታት መምጣትና መሄድ፣ መውጣትና መውረድ ውስጥ እንደ ውስንነት ከሚነሱ ነገሮች ውስጥ አንዱ የጀመረውን ሌላኛው የማስቀጠል ባህል ደካማ ሆኖ መነሳት ነው። በተለይም ከተቋማት ግንባታ ጋር ተያይዞ አፍርሶ የመገንባት እንጂ ያለውን የማስቀጠል ነገር ደካማ ተደርጎ ይጠቀሳል።
በእኛ ሀገር ምናልባት ተቋማት በገለልተኝነትና በራሳቸው አቅም ተገንብተው ከማስቀጠል አንጻር የተወሰኑ ውስንነቶች ሊኖሩ ይችላሉ። ነገር ግን መለመን ያለበት ባህልና መቀጠል ያለበት ባህል ምንድነው? አንድ አካል መጥቶ ሌላ ሲተካው በነበረው ላይ ያለውን እየጨመሩ መሄድ እንጂ ከዜሮ መጀመር ወይም ደግሞ ወደ ኋላ መመለስ ባህል መሆን የለበትም።
ኢትዮጵያ ከአንድ ስርዓት ወደ ሌላኛው ስርዓት ስትሻገር ሁሌም የሚገጥማት ችግር ቢኖር ሁሉም የራሱን ለመገንባት ሲል የሌላውን ማጥፋት ነው። የንጉሳዊ ስርዓት ተገርስሶ የሶሻሊስት ርዕዮተ ዓለም አቀንቃኙ ደርግ ሲመጣ ብሎም የደርግ ስርዓት ወድቆ አብዮታዊው ኢህአዴግ ዙፋኑን ሲቆናጠጥ የታየው ነገር ይኸው ነው። የአንዱን አሻራ በማጥፋት የራስን አሻራ የመተካት አባዜ።
አሁን ከነበረው ላይ ማስቀጠል ትልቁ የመሪ ሚና እንደሚባለው የነበረውን ያለፈውን ጥንካሬ መለየት፣ ጥንካሬውን ለይቶ ማስቀጠል፣ ክፍተቱ መለየትና እነዛን ክፍተቶች መሙላት፣ ከዛ ሶስተኛ ደረጃ ደግሞ የራስን legacy መጨመር ነው። አዲስ አዳዲስ የምንታወስበት በየዘመናችን ከተቋም ጀምሮ እስከ ሀገር ድረስ የምንታወስበት የራሳችን አሻራ ማሳረፍ ነው።
ይህ ሀገር ሊያሻግር የሚችል በትውልድ መካከል በድልድይነት ለማስተሳሰር የሚጠቅም ተቋም መገንባት እንዳይቻል አድርጓል። የፍትህ ስርዓቶቻችን፣ የዲሞክራሲ ተቋማቶቻችን እንዲሁም የሀገር የታሪክ ምልክቶቻችን ተጠናክረው ወደ ዛሬ ያለመዝለቃቸው የትላንት ደካማ ስራዎች ውጤት መሆናቸው የሚካድ አይደለም። ዛሬስ?
ባላቸው መልካም ነገር ላይ ሌሎችን ተጨማሪ ስራዎች ሰርቶ ማስቀጠል፣ ለትውልድ ማስረከቡ ላይ የተሻሉ እንቅስቃሴዎች እያየን ነው። አሁን ለምሳሌ ከሰሞኑ በቅርቡ ፋሲል ላይ የተሰራውን ስራ እያየን ያለ ነው። እሱ መልካም ነገር ነው። በቤተ መንግስት አካባቢ የሚሰሩ ነገሮች በአጠቃላይ መልካም የሚባሉ ነገሮች ናቸው።
አሁን እየተሰሩ ያሉ የልማት ስራዎች ከነበረው ላይ የመቀጠል፣ የመፈጸም እና የራስን አዳዲስ ፕሮጀክቶች የመቅረጽ ሂደቶች መጠናከር፣ መልማት፣ መደገፍ አለባቸው።
ሀገር በመምራት ሂደት ውስጥ ለሚፈጠሩ ችግሮች፣ ጥፋቶች ተጠያቂነትን ለማስፈንና የዜጎችን ፍትሐዊ ተጠቃሚነትን ለማረጋገጥ ከአስፈጻሚው አካል ገለልተኛ ሆኖ የቆመ ተቋም መገንባትን ይጠይቃል። እንደ ሀገር ከተቋማት ግንባታ ጋር ተያይዞ የሚነሳው ችግር ወጥነት ያለው አንድነት ያለመኖር፣ የፖለቲካ ጣልቃ ገብነት እንዲሁም ተጠያቂነት አለመኖር ነው። ይህን ማስተካከልና የተቋማቱ መገንባትም በሰዎች ላይ የተንጠለጠለ ሳይሆን ስርዓት የተዘረጋላቸው መሆን እንዳለበትም ይታመናል።
መሪዎች በየጊዜው ይፈራረቃሉ። አንዱ የሰራው ስራ ላይ ወይም አንዱ የመራው ስራ ላይ ሌላው develop እያደረገ እያሳደገ የሚሄድበት ሁኔታ፣ ብዙ ጊዜ ተቋሞች በሰው ላይ depend ያደረጉ ሳይሆን system build ተደርጎላቸው በዛ system ወደፊት የሚሄዱ መሆኑ እጅግ በጣም አስፈላጊና ጠቃሚ ነው።
በቅርቡ ሀገርን እየመራት ያለው መንግስት ፓርቲ ማለትም የብልጽግና ፓርቲ ሁለተኛውን መደበኛ ጉባኤ ባካሄደበት ካስቀመጠው ቀጣይ አቅጣጫ ውስጥ የተቋማት ግንባታ ነው። ፓርቲው ባለፉት ዓመታት በተቋማት ላይ የሰራቸው ስራዎች የሚበረታቱ ሆኖም ይጠቀሳል። በተለይም ከዚህ በፊት ያለፈው መንግስት የሰራቸውን ስራዎች አጥፍቶ እንደ አዲስ ከመስራት አኳያ የነበረውን ባህል የቀየረ የተለያዩ ስራዎችን ሰርቷል። ያጎነበሰውን በማቃናት፣ የወደቀውን በማንሳትና መልኩ የጠፋውን በማደስ ካለፈው ለማስቀጠል የሄደበት ርቀት የሚነሳም ነው።
የሀገረ መንግስት ግንባታው ጠንካራ፣ ፈጣንና ቀልጣፋ እንዲሆን በማሰብ ፓርቲው ተቋም ግንባታ ላይ ትኩረት አድርጎ እየሰራ ያለበት ሁኔታ ነው ያለው። ምክንያቱም የሀገረ መንግስት ግንባታ ዋና መሰረቱ ተቋሞች ላይ ነው የሚያርፈው። ስለዚህ ተቋማት ላይ የተጀመረው የተቋም ግንባታ ተጠናክሮ ከቀጠለ፣ የፓርቲ ግንባታ ላይ ተጠናክሮ ከቀጠለ፣ የሁሉ ተደምሮ የሀገር ጠንካራ ተጽዕኖ ፈጣሪ ነገም ወደኋላ የማይመለስ ይልቁንም የብልጽግና ተምሳሌት የሆነ ሀገር ያለበት ሁኔታ ተፈጥሮ እንደሚሄድ እርግጠኛ ነን። የሚያሳየውም እሱ ነው።
ለሀገር ደግሞ ሀብት በመቆጠብም የመተካካት ባህልን በመፍጠርም የሚኖረው ሚና በጣም እጅግ ጉልህ ነው። በተለይ እንደ ታዳጊ ሀገር እንደ ኢትዮጵያ በጣም ብዙ ሀብት የሚያስፈልጋት ነች። ብዙ መሰረተ ልማት የሚያስፈልጋት ሀገር ነች። ይህንን በማስቀጠል ረገድ የሚኖረው ሚና የጎላ ነውና ሊበረታታ ሊደገፍ ይገባል የሚል እምነት ነው ያለኝ።
የብልጽግና ፓርቲ የሚመራው መንግስት ባለፉት 3 ዓመታት የዲሞክራሲ ተቋማትን፣ የሀገር ደህንነትንና ሉዓላዊነትን የሚጠብቁ ተቋሞችን ከማሻሻል አኳያ ሰፊ ስራ መስራቱ ይታያል። እነዚህ ሪፎርሞች የተቋማቱን ቁመና ያሳደጉ መሆኑ ይታመናል። ነገር ግን ምሁራን እንደሚሉት እነዚህን ተቋማት ይበልጥ ገለልተኝነታቸው የተረጋገጠ እንዲሆንና የዜጎች ፍትህ ማግኛ እንዲሆኑም ታማኝነታቸው ከፍ ያለ ሆኖ መገንባትና መንግስት ለዚህ ትኩረት አድርጎ መስራት እንዳለበትም አንስተዋል።